بسم الله الرحمن الرحيم. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له. أشهد أن لا إله إلا الله وحده لا شريك له، وأشهد أن نبينا محمدا عبده ورسوله. يا أيها الذين آمنوا اتقوا الله حق تقاته ولا تموتن إلا وأنتم مسلمون. يا أيها الناس اتقوا ربكم الذي خلقكم من نفس واحدة وجعل منها زوجها وبث منهما رجالا كثيرا ونساء، واتقوا الله الذي تساءلون به والأرحام إن الله كان عليكم رقيبا. يا أيها الذين آمنوا اتقوا الله وقولوا قولا سديدا يصلح لكم أعمالكم ويغفر لكم ذنوبكم، ومن يطع الله ورسوله فقد فاز فوزا عظيما. أما بعد، فإن خير الكلام كلام الله، وخير الهدي هدي محمد صلى الله عليه وسلم، وشر الأمور محدثاتها، وكل محدثة بدعة، وكل بدعة ضلالة، وكل ضلالة في النار. ثم أما بعد، የተከበራችሁ ወንድሞች፣ አባቶች እንደዚሁም እህቶች፣ ውድ ታዳሚዎቻችን በመጀመሪያ እንደምን አላችሁልን? ደህና ናችሁ ወይ? ያው በባለፈው የጀመርነው አርዕስት ነው ዛሬም የምንቀጥለው፣ ተያያዥነት ያለው ትምህርት ነው። በጣም አሳሳቢ የሆነ ነገር ነውና ነቢያቶች ሁሉ ሲለፉበት ከሰዎች ሊወገድ የሚገባው በመጀመሪያ ደረጃ ከምንም በላይ የሽርክ ሽርክ የሚባለው ወንጀል እሱን እያየን ነበረ ያቆመነው። መጨረሻ ላይ ታስታውሱ ከሆነ ያቆምነው በምን ላይ ነው? በተለይ ሽርክ ለሁለት እንደሚከፈልና ሁለት ክፍሎች እንዳሉት ሽርኩል አክበርና ሽርኩል አስገር፣ ከነገና ሽርኩል አስገር የሚባለው እንደዚሁ ክፍሎች እንዳሉት፣ ሁለት አይነት ክፍሎች እንዳሉት፣ አንደኛው ዛሂር የሆነ ነው፣ በግልጽ የሚፈጸም የሆነ፣ በንግግር ሊሆን ይችላል፣ በተግባር ሊሆን ይችላል። በንግግር ላይ ያየነው ምንድነው? ከአላህ ሱብሓነሁ ወተዓላ ውጪ ባለ ነገር መማልን ይመስል ብለናል። ይሄም ትንሹ ሽርክ ነው። ነቢያችን ሰለላሁ ዐለይሂ ወሰለም መን ሐለፈ ቢገይሪላሂ ፈቀድ ከፈረ ወአሽረክ ሲሉ የተናገሩበት ሁኔታንም አይተን ነበር ማለት ነው። ስለዚህ መሐላችንንም መጠበቅ አለብን። ስንምል በአላህ ብቻ ነው። በእናት አይማልም፣ በአባት አይማልም፣ በወልይ አይማልም፣ በሌላም ነገር አይማልም። ይሄ ልናስተውለው የሚገባ ነው። ብዙ ጊዜ ሰዎች ሲምሉ እናያቸዋለን። በነቢያችን ሲምሉ እናያቸዋለን። በሌላ ነገር ሲምሉ ይታያሉ፣ ይስተዋላሉ። ይሄ ሁሉ ከባድ ተግባር ነውና ልንርቀው ይገባል ነው። እንደዚሁም ደግሞ ማሻ አላህ ወሺእተ የሚለው ቃል ራሱ ይሄም አደገኛ መሆኑን ነቢዩ ሰለላሁ ዐለይሂ ወሰለም አንድ ሰው መጣና ማሻ አላህ ወሺእተ ሲላቸው ፈቃል አጅዐልተኒ ሊላሂ ኒደን፣ ለአላህ ባላንጣ ጓድ አደረግከኝ። ቁል ማሻ አላሁ ዋህደህ፣ ቁል ማሻ አላሁ ዋህደህ፣ አላህ ብቻ የሻው ነገር ሆነ ብለህ በላሉት። ስለዚህ ይሄ አባባል በአባባል ደረጃ ቀላል ቢመስልም ከባድ ነው፣ ጥንቃቄ ያስፈልጋል። ነቢዩ ሰለላሁ ዐለይሂ ወሰለም በንግግር ደረጃ ራሱ በዚህ ሁኔታ ያርሙ ነበረ። እኛስ ከነቢዩ አንጻር ዐለይሂ ሰላቱ ወሰላም የሽርክ ተግባር ትንሹም ሽርክ ቢሆን ሲፈጸም እያየን ማለፍ የለብንም ነው። ለምሳሌ ለውለላሁ ወፉላን፣ እከሌና አላህና እከሌ ባይኖሩ ኖሮ የሚለው አባባልም ይሄም የትንሹ ሽርክ አባባል ነው ማለት ነው። እከሌና አላህና እከሌ ባይኖሩ ከአላህ ጋር ማነጻጸር አይነት ነገር ነው ማለት ነው። ስለዚህ ሁሉን ነገር የሚፈጽመው ማን ነው? አላህ ሱብሓነሁ ወተዓላ ነው። ሰዎችን ሰበብ ሊያደርጋቸው ይችላል ማለት ነው። በሰበብነታቸው ከዛ በኋላ የከሌ እርዳታ እኮ እንደዚህ ባያደርግልኝ ኖሮ እንደዚህ አላህ ሱብሓነሁ ወተዓላ አመቻችቶልኝ ከዛም ደግሞ እከሌን ሰበብ አድርጎልኝ የመሳሰሉትን ቃላቶች በመናገር ማስተካከል አለብን እንጂ በልኩ እንደነዚህ አይነት ቃላቶችን መጠቀም አደጋው የከፋ ነው ማለት ነው። ትክክለኛ ሊል የሚገባው ማሻ አላሁ ሱመ ፉላን፣ ማሻ አላሁ ሱመ ፉላን፣ አላህ የሻው ከዚያ በኋላ አላህ የፈቀደው ከዛ በኋላ ደግሞ እከሌ ሱመ በሚለው መናገር አለበት ማለት ትክክለኛው አባባል ይሄ ነው። ወለውለላሁ ሱመ ፉላን፣ አላህ ባይኖር ኖሮ ከዚያም ደግሞ እከሌ የሚባለውን ወዳጄን አላህ ሱብሓነሁ ወተዓላ ሰበብ ባያደርግልኝ ኖሮ እኮ አደጋ ላይ ወድቄ ነበር የመሳሰሉትን ነገሮችን መጠቀም አለብን። በአቂዳ ላይ እንግዲህ አቂዳችንን ከሚቦረብር፣ ከሚነካ፣ ከሚያጎድፍ ነገር ሁሉ ትንሿም ሽርክ ናት ብለን መፈጸም የለብንም ማለት ነው። ጠይብ፣ ስለዚህ ሱማ የሚለው ቃል ምን ያስይዛል? ተርቲብ፣ ቀደም ተከተልን ያስይዛል በአረብኛ ቋንቋ ማለት ነው። ከመዘግየት ጋር ከዛ በኋላ ቀደም ተከተልን ያስይዛልና ይህንን መጠቀም አለብን። አላሁ ጀለ ወዓላ ልክ እንዳለው በሱረት አተክዊር መጨረሻ ላይ ወማ ተሻኡነ ኢላ አን የሻአ አላህ ኢላ አን የሻአ አላሁ ረቡል ዓለሚን። ምን አለ አላህ ስብሓነሁ ወተዓላ? የዓለማት ጌታ አላህ ካልሻም አትሹም እናንተ ሲል ያስቀመጠበት ሁኔታ አለና ስለዚህ ሁሉ ነገር መሺአው ተቀዳሚነቱ ሁሉን ነገር የሚፈጽመው እሱ ነው። የኛ መሺአ፣ የኛ ፈቃድ፣ የእሱን መሺአ ተከትሎ ነው የሚመጣው ማለት ነው። እሱ ሲፈቅድልን ነው። ደካማ ከመሆናችን አንጻር ሰበብም ሲያደርገን ነው አስለን ለዛ ነገር ሰበብ መሆን የምንችለው ማለት ነው። ከዛ አንጻር ሁሌ አላህ ስብሓነሁ ወተዓላን ማስታወስ፣ ፈጣሪን ማስታወስ፣ እሱ የዋለልንን ውለታ ማስታወስ። ሐታ አንድ ሰው በሰበብ ደረጃ እንኳን እንትን ቢል ይህንን ያመቻቸልኝ አላህ ነው፣ ረበል ዓለሚን ነው የሚለው እምነት ከኛ ጋር ሊኖር ይገባዋል። ዋው የምትለዋ ወፉላን ምናምን አያያዥ ቃል ናት። ሱመ ከሚትለው ይለያል ማለት ነው። ፈያ ሊሙጥለቅ አልጀምዕ ወልእሽትራክ፣ ሙጥለቅ አልጀምዕ እንደዚሁም ደግሞ ተያያዥነት አጋርነት እንዳለ ይጠቁማል ማለት ነው። ተርቲብን አያስይዝም፣ ታዕቂብ ለጥቆ መምጣትን አያስይዝም ማለት ነው። ከዚህ አንጻር እነዚህን አባባሎች እና የመሳሰሉትን መጠንቀቅ ይገባናል ማለት ነው። ነቢዩ ሰለላሁ ዐለይሂ ወሰለም በቃላት እንኳን ተውሂድን የሚያጎድፍ ነገር እንደዚህ ችላ አይሉትም ነበር ማለት ነው። ጠይብ፣ ነቢያችን ታዲያ ትኩረት የሰጡት እኛ ትኩረት አንሰጠውም? የእሳቸው ተከታይ የእሳቸው ወዳጅ ከሆነን፣ እውነተኛ ሐቂቃ የእሳቸው ወዳጅ ከሆነን እንደዚህ አይነቱን በጣም ጥንቃቄ ልናረግ ይገባናል ማለት ነው። አፍዓልን በሚመለከት ንግግሮች ላይ አየን። አፍዓል ተግባርን ለምሳሌ የሆነ እንደ ገመድ አይነት ነገር መልበስ ወይም ደግሞ እንደ ቀለበት አይነት ነገር መልበስ። ቀለበት መልበስ ችግር የለውም። ነገር ግን ለምን ከሆነ የሆነ በላይ ያነሳልኛል ብሎ አስቦ፣ የሆነ በላይ ያስወግድልኛል ብሎ አስቦ መልበስ፣ ይሄም የትንሿ የሽርክ ተግባር ነው። ወይ ይከላከልልኛል፣ ወይም ደግሞ ተማኢም የሚባለው ህርዝ የሚባለውን ነገር ማንጠልጠል። ብዙ ሰዎች ይህንን ሲያደርጉ ታያለህ ማለት ነው። ምንድን ነው ሲባል በአሁኑ ሰዓት ምቀኛ በዝቷል፣ አደጋ በዝቷል። ሰዎች በሰው ላይ ምቀኝነት እየሰሩ ነው። ስለዚህ ምን አድርግ የሆነ ሰው ጋር ይሄድና ህርዝ ምናምን ይከትብላቸዋል። ያንን አድርገው በቃ ይጠብቀኛል ማለት ይሄን እንደ ሰበብ እንትን ካሉ ሙሉ ለሙሉ ራሱ ይጠብቃል ካለማ እሱ ሌላ አደጋ ነው ማለት ነው። ወይም ደግሞ የሰበብ ያልሆነን ነገር እንደ ሰበብ መጠቀም ነው አደጋው ከባድ ነው የተባለው። ከዛ የበለጠ አደጋ ደግሞ የከፋው ደግሞ ምንድን ነው? ራሱ ይጠብቀኛል ካለማ ትልቁ የሽርክ ተግባር እኮ ነው። ይሄ በጣም ልናስተውለው የሚገባ ነገር ነው ማለት ነው። ስለዚህ ተማኢም እርዞችን መጠቀም ኸውፈን ሚነል ዐይኒ አይንናስ እንዳያገኘኝ ሌላም ነገር ይሄ ሰበብ ነው ብሎ ካሰበ ነው ብለናል። ይህን በማድረጌ ያው ሰበብ ሆኖ ይከላከልልኛል። ሰበብ ያልሆነን ነገር ሰበብ ማድረግ አይቻልምና ይሄን ካደረገ ትንሹ ሽርክ ውስጥ ይገባል ማለት ነው። ይሄን ነገር አላህ ሰበብ አላደረገውም። ጠይብ፣ አማ ሌላው ያኒ ማለት ሙሉ ለሙሉ ያስወግድልኛል ካለ እሱ ትልቁ ሽርክ ውስጥ ይገባል፣ ቀደም እንዳልነው ማለት ነው። ሌላው አልቂስሙ ሳኒ ሁለተኛው ከሽርክ አልአስገር አይነት ምንድን ነው? ሽርኩን ኸፊይ የሚባለው ድብቅ የሆነው ሽሽግ የሆነው ሽርክ እንግዲህ ድብቅ ነው ማለት ነው። ሽሽግ ነው። አንዳንዴ ሳታስበው ነው የሚገባበት ማለት ነው። ተግባባን? እኔ ጥሩ ሰርቻለሁ ጥሩ አድርጌያለሁ ብለህ ስታስብ ሳታስበው ሊገባብህ ይችላል ማለት ነው። ያ ምን አይነት ነው? በኢራዳ ላይ፣ በፍላጎት ላይ፣ በንያ፣ በእቅድ ላይ፣ በፕላን ላይ፣ በምታስበው በውስጣዊ ነገር ጋር የተያዘ ነው ማለት ነው። ከሪያኢ ለምሳሌ ለዩልኝ መስራት ሳታስበው ነው። ሱምዓ እንደዚሁም ደግሞ ለይስሙልኝ መስራት። ለምሳሌ አንድን ስራ ወደ አላህ የሚያቃርብን ስራ ይሰራል። አስሉ ሲሰራው ለአላህ ብሎ ነው። በዛው አጋጣሚ ምን ይፈልጋል? ሰና አናስ፣ ሰዎች እንዲያደንቁት፣ ምን አይነት ሰው ነው? ምን አይነት ሰጋጅ ነው? ምን አይነት ዓቢድ ነው? ምን አይነት ዳዒ ነው? ምን አይነት ኸልቅ ነው? ማሻአላህ እኮ ነው ምናምን እንዲባል ሰና ሰው አደነቀ አላደነቀ ምን ይሰራልሃል? ሱብሓነላህ። አላህ ረበል ዓለሚን ሪደላህ ሁሌ ሀሳባችን ጭንቀታችን ሊሆን የሚገባው ምንድን ነው? ፍጡራኖች ሳይሆን ፈጣሪያችን አላህ ስብሓነሁ ወተዓላ ከምንም በላይ እሱን ልናስበው፣ ስራንም ለሱን ጥርት አድርገን አላህ ስብሓነሁ ወተዓላ ሁላችንንም ይጠብቀን ከዚህ ከትንሹም ከትልቁም ሽርክ ማለት። በተለይ ይሄ ሪያ ሱምዓ የሚባለው ነገር በጣም ከባድ ነገር ነው ማለት ነው። ለምሳሌ አንድ ሰው ሰላት ጀመረ፣ ሰላቱ ለአላህ ልክ ሲጀምረው ግን የሆኑ ሰዎች አሉ ምናምን የሚያውቃቸው ሰዎች አሉ። ሰላቱን በደንብ ማርዘም፣ ማሳመር፣ ሰውቱን በጣም አለ በሚባል ድምፅ ይህን ሲያደርግ ምንድን ነው ለአላህ ብሎ ያኒ ኸውፍ የበለጠ ኸሻ እንዲጨምርለት ብሎ እሱን ለማስወደድ ብሎ ከሆነ ይሄ የሚወደስ ነገር። ነገር ግን የሆኑ ሰዎች አሉ፣ እነሱ በደንብ ማንነቴ ልኬ ማወቅ አለባቸው። እኔ ማለት እንደዚህ ጎበዝ ነኝ ምናምን፣ ሱብሓነላህ። ይሄን ማንነትን እንዲያውቅልህ መፈለግ ያለብህ ከማን ነው? ከአላህ ሱብሓነሁ ወተዓላ። እሱ እኮ ነው ያንተን ማንነት ምንነት የሚያውቀው አላህ ነው፣ ረበል ዓለሚን ነው። ያንን ነገር እውቅና ሲሰጥህ፣ ትልቅ ሰው ነህ ሲልህ፣ ሱብሓነላህ አልፈሃል ሲልህ፣ ይሄ ነው ሊያሳስብህ የሚገባው። ሰዎች ያደነቁህ ዛሬ ነገ አያዋጡህም እንኳን። በጣም ሲያደንቁ ሲያሞካሹ፣ እንዳንተ አይነት ሰው የለም፣ እንዳንተ አይነት ዳዒ የለም፣ እንዳንተ አይነት ዓቢድ የለም፣ እንዳንተ አይነት ሼኽ የለም ያሉ ሁሉ ማለት ነው። አንተ የምትሰራው ለነሱ ብለህ ከሆነ ወላሂ አይጠቅምህም ማለት ነው። ነገ አይጠቅምህም ማለት ተብሎልሃል ነው የሚባለው። ሐታ ቁርአን የቀራ ሰው፣ ሐታ በቂርአት ጊዜውን ያሳለፈ ሰው፣ ሐታ በዒባዳ ያሳለፈ ሰው፣ ሐታ በጂሃድ ያሳለፈ ሰው ነገ ቂያማ ቀን እንደዚህ ትልልቅ ስራ ሰርቶ መጥቶ ሲያበቃ ኢኽላስ ባለመኖሩ፣ ለአላህ ጥርት አድርጎ ባለመስራቱ፣ የሰዎችና ዝና ክብር ምናምን አሳስቦት ከዛ በኋላ በማካፈሉና እነዛም እንዲያደንቁኝ በማለቱ ለትልቅ አደጋ እንደሚዳረግ ነቢያችን አልተናገሩም? ያውም እንደውም የመጀመሪያው የእሳት መቀጣጠያ ይሆናል አላሉም? ታዲያ እኛስ ምን ያህል ነን? ከዚህ ምን ያህል ነው ጥንቃቄ የምናደርገው? ይህንን ጥንቃቄ ማድረግ አለብን ማለት ነው። ሰዎች እንዲሰሙን እንዲያደንቁን ምናምን ሪያ የሚባለው ነገር ምንድን ነው? የሆነ ነገር ያኒ ለሰዎች እንዲያዩለት ብሎ ለአላህ የሚሰራውን ስራ በተወሰነ መልኩ ማካፈል ነው። አላህ ስብሓነሁ ወተዓላ ምን ይላል በሱረት አልካህፍ መጨረሻ ላይ? ፈመን ካነ የርጁ ሊቃአ ረቢሂ ፈልየዕመል ዐመለን ሷሊሓ ولا يشرك بعبادة ربه أحدا። አላህን ስብሓነሁ ወተዓላ መገናኘት የፈለገ ሰው ፈልያዕመል ይስራ፣ ዐመለን ሷሊሓ ደግ ስራን ጥሩ ስራን ይስራ። ዐመለን ሷሊሕ ምንድን ነው? ደግነቱ ጥሩ መሆኑ የሚታወቀው ምንድን ነው? ኢኽላስና ሙታባዓ ሲያሟላ ነው ማለት ነው። ለአላህ ብሎ ሲሰራ፣ እንደዚሁም ደግሞ ነቢያችንን ተከትሎ ዓለይሂ ሰላቱ ወሰላም ሲሰራ ነው። ፈልያዕመል ዐመለን ሷሊሕ ወላ ዩሽሪክ ቢዒባደቲ ረቢሂ አሐዳ፣ በጌታው መገዛትም ላይ አንድንም አያጀጋራ፣ አንድንም አያጀጋራ የሚለው በቃ ማንም ምንም ማለት ነው። ማንንም አይጨምር፣ ለአላህ ብቻ። ሰላቱ ለአላህ፣ ኢባዳው ለአላህ፣ ዘካው ለአላህ፣ ቂርአቱ ለአላህ፣ ጂሃዱ ለአላህ። አላህ ከእንደነዚህ አይነት ሰዎች አላህ ይመድበን ኢንሻአላህ። ርቃችሁ አትሂዱ። ካፍታ ቆይታ በኋላ እንመለሳለን። ወሰላሙ ዓለይኩም።
قل هذه سبيلي أدعو إلى الله على بصيرة أنا ومن اتبعني وسبحان الله وما أنا من المشركين.
ነሲሓ ቲቪ፣ እስላማዊ እውቀት ለሁሉም።
بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله وعلى آله وصحبه ومن والاه። ውድ ታዳሚያኖች ሆይ እንዴት ናችሁ? አልሐምዱሊላህ ተመልሰን መጥተናል። የአላህ ፍቃድ ሆኖ ያው ቅድም ያቆምንበትን እንደምታስታውሱ ተስፋ አደርጋለሁ። ቅድም ያቆምነው ምን ነበረ? ይሄ የሽርክ ተግባር ሪያ፣ ሱምዓ የሚባለው ከሽርክ አስገር ውስጥ ሆኖ ኸፊይ ከሚባለው ሽሽግ ከሚባለው ነው። ሰውየው አያውቀውም። እኔ ሙኽሊስ ነኝ ብሎ ሊያስብ ይችላል። እኔ ማሻአላህ ጥሩ ነኝ ብሎ ሊያስብ ይችላል። በልዩ አይነት ሁኔታ ሊገባበት ይችላልና መጠንቀቅ አለብን ነው። ነቢያችንም ሰለላሁ ዐለይሂ ወአሊሂ ወሰለም ይህን በሚመለከት ምን ብለዋል? أخوف ما أخاف عليكم الشرك الأصغر። قالوا يا رسول الله وما الشرك الأصغر? እኔ በእናንተ ላይ በጣም ምሰጋው አሉ። ማን? ረሱል ሰለላሁ በማን? በሰሃቦች ላይ እኮ ነው። በጣም ምሰጋላችሁ ነገር አሉ። الشرك الأصغر ትንሹን ሽርክ ነው። قالوا وما الشرك الأصغر ትንሹ ሽርክ ማለት ምንድን ነው አሏቸው። قال الرياء ሪያ ነው፣ ለዩልኝ የሚሰራ ነገር ነው።
አድናቆትን ለአላህ አስሉ ስራው ለአላህ ሆኖ ከዛ በዛ መሃል ደግሞ በዚሁም ብደነቅ በሞካሽ በምናምን ይሄ ሁሉ ውድቅ ነው ማለት ነው። እያንዳንዳችን ይህን ነገር ራሳችንን ማጥናት መሰለል አለብን። እኔ አሁን ራሴን ነው አሁን እዚህ ጋር ሳወራ የሚመጣብኝ የራሴ ነገር ነው ማለት ነው። ምን ያህል ነኝ አሁን፣ ምን ያህል ጸድቻለሁ ከዚህ ማለት ነው። አላህ ያጽዳል። የሚያጸዳው እሱ ነው። ምንሰራትን ስራ ትንሽም ትሁን ትልቅ ለአላህ ብቻ ብለን መስራት ያ ነው ውጤት የሚያመጣው። ጥፍጥናም ያለው ያ ነው። ሰዎች ስንቱን ታስደስታል፣ ስንቱን እንዲያደንቅ ያኛው የሆነ ነገር ላስደንቀው ሁሉ ብትል እንትን ሊያብጠለጥልህ ይችላል። አብጠለጠለህም፣ አወገዘህም፣ አወደሰህም፣ አረከሰህም፣ አነገሰህም አንተ ምንም የሚጠቅምህ ነገር የለም። አላህ ረበል ዓለሚን የዓለማቱ ጌታ ከወደደስ እሱ ከተቀበለልህ ስራህን ሁሉ ነገር በእጁ ያለው አላህ የወደደ የተቀበለልህ ከሆነ ከዚህ የበለጠ ትርፍ አለ እንዴ? ስለዚህ ሸይጣን ሊጫወትብን ይችላል። በተለይ ይሄ የሚፈራው በማን ላይ ነው? በዓሊሞች ላይ። በማን ላይ ነው የሚፈራው? በዱዓቶች ላይ፣ በተለይ ሚዲያ በሚወጡ ሰዎች ላይ፣ የተለያየ ቦታ ላይ በሚገኙ ሰዎች ላይ። ለምን ሰውም ደግሞ እየመጣ ሊዘይራቸው ይችላል፣ ሊያከብራቸው ይችላል። የተለያየ ነገር አየህ ይላል ሸይጣን። በዚህ ሰዓት ስራውን ይሰራል። አየህ አንተ እኮ በቃ እዚህ አገር እኮ አለህ የምትባለው ሰው አንተ ነህ። ስለዚህ በጣም እኮ ትልቅ ሰው ነህ። ከዛ በኋላ የሚሰራውን ስራ የበለጠ እነሱን ለማስደነቅ ብሎ በዛ ነገር ውስጥ ሊገባበት ይችላልና ጥንቃቄ ሁሌ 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 ኢኽላስ ነገር ሁሌ ጥንቃቄ የሚያስፈልገው ነገር ይሄ ነው ማለት ነው። ስራችንን ማየት አለብን። ይሄ የሽርክ ተግባር በጣም አደገኝነቱ በጣም ከባድነቱ ሰዎች አንዳንዴ እንደ ቀላል ሊያጣጥሉት፣ ምን አለ እንዴ ሽርክ በአሁኑ ሰዓት ምን ያስፈልጋል? ይሄ አጀንዳ ኢምንት አይደል እንዴ? እቺ ትንሽ አይደለች እንዴ ብለው የሚያወሩ ሁሉ ትሰማለህ። በጣም የሚገርም እኮ ነገር ነው። ሱብሃንአላህ፣ ነቢያችን ሰሃቦችን እኮ እያናገሩ ተመልከት። በቀጥታ ይሄ ሐዲስ ነው። أخوف ما أخاف عليكم الشرك الأصغر የሚሉት እኮ ትልልቅ ሰሃቦችን የአላህ ሱብሓነሁ ወተዓላ ሪዳ አላህ የወደደላቸውን ሰሃቦች እኮ አየህ አይደል? እኛ አሁን አኺሩ ዘማን ያለን ዒልማችን ያጠረ ሰዎች ትንንሽ የሆንን ሰዎችስ ሽርክን የበለጠ ልንሰጋው ይገባል ማለት። ከምንም በላይ ታላቁ ሙወሒድ አቡል አንቢያ ኢብራሂም ኸሊሉ ራሕማን እሱ ራሱ እኮ ሽርክን ፈርቷል። አላህ እንዲያርቀው አላህን አልተማጸንም። እኔ እናንተስ እሺ አሁን በዚህ ሰዓት ያለን ወጅኑብኒ ወበኒየ አን ነዕቡደ አልአስናም፣ እኔም በአንድ ጃኒ በአንድ ጎን ዒባደት አልአስናም በአንድ ጎን አርቀን ዝርያችንም አርቀልን ሲል እኮ ታላቁ ሙወሒድ ለተውሂድ ሲል በሽርክ የተነሳ ሽርክን በማውገዙ እሳት ላይ የጣሉት ታላቁ ኢማሙል አንቢያ ማነው? አቡል አንቢያ የሚባለው ነቢይ ኢብራሂም ኸሊሉ ራሕማን እሱ እንኳን ሰግቷል። ታዲያ ከኢብራሂም በኋላ ማን ነው በላ የሚተማመነው ይላሉ አንድ ዓሊም። ስለዚህ ምንድነው እኛም መፍራት አለብን፣ መስጋት አለብን፣ ስራችንን ማጥናት አለብን። ምንድነው የፈለግነው ከዚህ ስራችን? ቀስዳችን ምንድነው? ንያችን ምን ይመስላል የሚለውን ሁሌ ይሄ ሐዲስ የቤት ስራ የሚሰጠን ሐዲስ ነው። أخوف ما أخاف عليكم الشرك الأصغر። ከዛ ሲጠየቀው ምንድነው? ሪያ ነው፣ ለዩልኝ የሚሰራ ነው። በሰላትህ ላይ ሰላት እየሰገድክ ሰው አደነቀኛል፣ ሪዳላህ ሁሌ ማለት ነው። ይሄንን ጥንቃቄ እናደርግ ነው። ሌላው ደግሞ ሌላው ከዚሁ ጋር ተያይዞ ሚንሁ ለዐመሉ ሊአጅሊ ጠመዒ ዱንያ፣ ዱንያን ለማግኘት ብሎ መስራት ማለት ነው። የአኺራን ስራ ለምሳሌ ሐጅ ያደርጋል፣ አዛን ያደርጋል፣ ሰዎችን ኢማም ሆኖ ያሰግዳል። ለምን? ሊአጅሊ ልማል፣ ገንዘብ ለማግኘት። Target ኡ ምንድን ነው? ገንዘብ ለማግኘት። እርግጥ ነው አሁን ለምሳሌ አንድ ሰው ኢማም ሆኖ ገንዘብ ቢከፈለው በጊዜው በምናምኑ ሌላ ስራ ስለማይሰራ ግን ኢማምነቱን ለገንዘብ ብሎ መስራት የለበትም። ኢማም ሆኖ ሲያሰግድ በቃ ገንዘብን target አድርጎ ማሰገድ የለ። አዛን ሲል ዳኢ ኢለላህ እኮ ወደ አላህ የሚጣራ እኮ ሐይ ዐለ ሰላህ የሚለው ለማን ብሎ ነው? ለገንዘብ ብሎ ነው አይደለም። ለአላህ ብሎ እኮ ነው ሰዎች የሚጣራው። ትልቅ አጅር እኮ የሚያስገኝ ስራ ነው አይደል አዛን ማድረግ። ስለዚህ ይሄ ገንዘቡ ምናምኑ እዛ ውስጥ አይገባም ማለት ነው። ማለት ትልቁ ዓላማውና ግቡ ምንድነው ሊሆን የሚገባው? ለአላህ ብሎ መስራት፣ ጊዜውን በማባከኑ ወይም ደግሞ ሌላ ነገር ስለማይሰራ ከዛ ከዛ አንጻር ሊከፈለው ቢችል ችግር የለውም። ጠይብ፣ ሌላው በዕልም ሸርዒ መማር ለምን ብሎ ያኒ ጂሃድ በአላህ መንገድ ላይ መውጣት ለምን ብሎ ሊአጅሊ ልማል፣ ገንዘብ ፈልጎ ጂሃድ ወጥቶ ገንዘብ ፈልጎ ገኒማ ለማግኘት ብሎ። ጠይብ፣ ዕልም ራሱ ምንድን ነው? ጂሃድ ነው ተብሏል። ዕልም ላይ ያሉ ሰዎች በጣም የሚያስቀኑ ሰዎች ናቸው አይደል? ሐታ መላኢካ ክንፏን ትዘረጋላቸዋለች እስኪባል ድረስ፣ ሐታ ያኒ አሳ ነባሪ ማነው ባህር ውስጥ ያለው አሳ ነባሪ ሳይቀር እስትግፋር ምህረት ይጠይቅለታል። ለማን? ለጣሊብ አልዕልም፣ ዒልምን ለሚፈልግ ሰው ማለት ነው። ግን ለምንድን ነው ዒልምን የሚፈልገው? ጅህልናን ከራሱ ላይ አንስቶ አላህን በትክክል ለማምለክ አይደል? ዓላማው ሊሆን የሚገባው ምንድን ነው? ከእንደገና ያወቀውን ደግሞ ለሰዎች በአግባቡ በትክክል በእውነት ለአላህ ብሎ ማድረስ፣ እውነታን እንደ እውነታነቱ ለማድረስ ብሎ እንጂ ለዝና፣ ለክብር፣ ለምናምን ለመሳሰሉት ከሆነ ወላሂ ዋጋ የለውም ማለት ነው። ስለዚህ አላህ ስብሓነሁ ወተዓላ ሁላችንንም ይጠብቀን። ይሄ አይነቱ ፈተና በጣም እጅግ በጣም ከባድ የሆነ ፈተና ነውና ከዚህ ካለፈ ሰውየው ትልቅ ሰው ነው ማለት ነው። ጠይብ፣ ይህንን በሚመለከት ነቢያችን ሰለላሁ ዐለይሂ ወሰለም ምን ብለዋል? ተዒሰ አብዱ ዲናር፣ ተዒሰ አብዱ ድርሃም፣ ተዒሰ አብዱል ኸሚሳ። ተዒሰ ጠፋ ወይም ይጥፋ ማለት ነው። የዲናር የዲርሃም ዓብድ ባሪያ ይጥፋ ወይም ጠፋ አሉ ረሱሉላህ ሰለላሁ ዐለይሂ ወሰለም። ይሄ ምንድን ነው? ወርቅና ወርቅ የሚያመልኩ ሰዎች እኮ ዋናው target ኣቸው ወርቅ ማግኘት፣ ሀብት ማግኘት፣ ገንዘብ የመሳሰሉት፣ በተለይ ደግሞ በዚህ በዱንያ ነክ ነገሮች ላይ ማለት ነው። እንደዚሁም ደግሞ ልብስ፣ የልብስ አይነቶች ናቸው፣ የሻል አይነቶች ናቸው፣ የኸሚሳ ኸሚላ ምናምን የሚባሉት ማለት። እነዚህ ልብሶች የተፈቀዱ የሚለበሱ ልብሶች ናቸው አይደል? ግን ሰውየው በቃ ዋና ነገሩ በቃ ለመታየት፣ ለመልበስ፣ እንትን ለማለት፣ ለዚህ ምናምን፣ ይሄ መሆን የለበትም። አዎ ማለት ጥሩ ሆኖ መታየቱ ችግር የለውም። ጠይብ፣ ግን አልፎ ተርፎ ዛሬ ፋሽን የሚያመልኩ ሰዎች አሉ የለም? የሆነ ፋሽን መጥቷል፣ የሚያሳሰው ምንድን ነው? ፋሽን ነው። ሐታ ሰላት አይሰግድም። ሐታ ያኒ አንዳንዴ ከሰገደም ራሱ ተኩስ የተበላሸብኝ ነው፣ ፋሽን የተበላሸብኝ ነው። Target ኡ ይሄ ነው ማለት። ይሄ በጣም አደገኛ ነገር፣ ልንርቀውና ልንጠነቀቀው የሚገባ ነገር ነው ማለት ነው። እያንዳንዱ ስራችን ምን ይመስላል፣ ዓላማችን ምንድን ነው፣ ግባችን ምንድን ነው የሚለውን ነገር ልናይ ይገባናል። አንዳንዱ አሁን ኳስ የሚያመልክ አለ። ኳስ አሁን የዘመኑ ጣጉት ተብሏል። አንዴ ኳስ እኮ የዘመኑ ጣጉት ተብሏል። እውነትም ስታይ የሰዎችን ሁኔታ ስታይ በጣም ያጅብሃል አይደል? ሰላት ያሳልፋል። ለምን ብሎ? ለኳስ ብሎ። መግሪብ እየተሰገደ ነው፣ እሱ የሆነ ቡድን ይጫወታል ከተባለ ሱብሃነላህ በቃ ማለት ከዛ ንቅንቅ አይልም ማለት ነው። በጣም ቲቪ መስኮት ላይ ሆኖ ምናምን በቃ ልክ የሆነ ጀነት የሚያስገባው ነገር ይመስላል። ምንድን ነው ያገኘው? የዱንያ ጥቅም አግኝቶ አላገኘም። የአኼራ ጥቅም አግኝቷል አላገኘም። በቃ የሆኑ ሰዎች ተጫወቱ። እሺ፣ በስፖርታዊ ብቃት ራሱን አዳብሮ ሰውነቱን አዳብሮ አጠናክሯል። المؤمن القوي خير وأحب إلى الله من المؤمن الضعيف እዛ ውስጥ ገብቷል። የለም፣ ዝም ብሎ ቁጭ ብሎ እከሌ አገባ በጎሉ ምናምን ምንድን ነው የተጠቀመው ነገር? እስቲ አስበው። ስለዚህ አንዳንዱ ሐታ መስዋዕት የሚሆን አለ በኳስ የተነሳ። ኳስ አትጫወቱ አይደለም ማለት እኔ እዛ ላይ ሙፍቲም አይደለሁም በነገራችን ላይ። ግን ምንድን ነው ያኒ ማለት ምንድን ነው ጥቅሙ? አሁን የኳስ ሁኔታ እየተለወጠ መጥቷል ነው። በጣም ጊዜ የሚያጠፉበት፣ በጣም ያኒ ሐታ ዒባዳ የሚያልፍበት፣ ቁጭ ብሎ ሰዎች ያኒ ሰላት የሚያክል፣ አንዳንዴ ደግሞ እስከ መሞት ደረጃ፣ ከእንትን ላይ እስከ መፈጥፈጥ ደረጃ፣ ከፎቅ ላይ እስከ መፈጥፈጥ፣ ለምን? የእሱ ቡድን ስለትሽ በቃ ምንድን ነው ይሄን ያክል ደረጃ ተድሕያ የሚከፍልለት ነገር ማለት ነው። ስለዚህ ይሄ የዘመኑ ጣጉት ቢባል ማጋነን አይደለም ማለት። ስለዚህ ጥንቃቄ አንዳንዴ ወላ እና ወራ በራ እና ወላ የሚባለውን ነገርም በዚህ የሚያቆምበት ሁኔታ አለ። አላ ኩሊ ሃል እሱ ሌላ አርዕስት ነው። በዚሁ አጋጣሚ ግን ትንሽ ትዝ ብሎኝ ነው ማለት ነው። እና ሙስሊሙ ማህበረሰብ ንቁ መሆን መቻል አለበት። ጊዜውን በምንድን ነው የሚያጠፋው? ጊዜው ይጠየቃል አይደል? ጊዜው ዝም ብሎ የተፈጠረው ለምንድን ነው? ለዒባዳ አይደል? ወማ ኸለቅቱ ልጅን ወልኢንሰ ኢላ ሊያዕቡዱኒ፣ የሰው ልጅንም ይሁን አጋንንትን አልፈጠርኩም እኔን በብቸኝነት እንዲገዙኝ እንጂ፣ ኢላ ሊወሒዱኒ። ይሄ ነው የተፈጠረበት ዓላማ የሰው ልጅ ማለት ነው እንጂ ዝም ብሎ በቃ ዘረ በልቶ ጠጥቶ ከዛ ተኝቶ መነሳት፣ ይሄ እኮ እንስሳም ያደርገዋል። ወላሂ ጦጣም ብታየው ያደርገዋል። ይበላል፣ ይጠጣል፣ ይተኛል። ሌላ የሚያስበው ነገር አለ? ደግሞም አልታዘዝም። ጠይብ፣ አህያ አሁን ብትለው አህያ የሚባለው እንስሳ በጣም በሊድ የሚባለው እንስሳ ምንድን ነው? አህያ። አህያን ብታየው ምንድን ነው? ይበላል፣ ይጠጣል፣ ይተኛል። ይሄን ተግባር ያደርጋል። ከዛ በኋላ የሚያስበው ነገር አለ? ስለ ሲራጥ ያስባል? ስለ ዐዛብ አልቀብር ያስባል? ስለ ነዒም አልቀብር ያስባል? ስለ ጀና ያስባል? ምንም የሚያስበው ነገር የለም እኮ። ደግሞም አይጠየቅም። አእምሮም አልተሰጠውም። አእምሮ የተሰጠህ አንተ ውድ የአላህ ባሪያ ወይ እንዴት ነው ታዲያ ላልተፈጠርክበት ዓላማ ጊዜህን የምትገለው? ዝም ብለህ ያለ አግባብ ያኔ ዝም ብለህ የምትሆነው ዝም ብለህ ብቻ መብላትና መጠጣት ነው። ላ፣ ስትበላም ስትጠጣም እኮ ያኔ ኸይር ነገር እሰራበታለሁ ብለህ ከነየትክ ንያህ እኮ ምን ያደርገዋል? ዒባዳ ያደርገዋል እኮ አይደል? ሰውየው አሁን ሲተኛ ሌይል ቀድሜ ለመነሳት ለመነሸጥ ነው ካለ እኮ ዒባዳ ይሆንለታል። መተኛቱም ራሱ መብላቱ ራሱ ሲበላ በቃ እኔ በደንብ አላህን ለማምለክ በደንብ ቁርአን ለመቅራት እነዚህ ንያዎች አሉ ወይ ከኛ ጋር? እነዚህ ነገሮች ማስተዋል ይጠበቅብናል ማለት ነው። ስለዚህ ምንድነው በዱንያ ላይ ስንኖር ሁሌ ዘላለም አንኖርምና ዒባዳችንን ጥርት አድርገን ከትንሿም ከትልቋም ሽርክ ራሳችንን መጠበቅ አለብን። ይሄ ካልሆነ ግን ስራችን እንደዚሁ ከንቱ ነው የሚሆነው ማለት ነው። ጠይብ ማንኛውንም ነገር በምናደርግበት ሰዓት አላህ ፈቅዶታል አልፈቀደውም፣ እስልምናችን ፈቅዶታል አልፈቀደውም፣ ሸሪዓው ፈቅዶታል አልፈቀደውም። ካልፈቀደው መተው ነው፣ ከፈቀደው መስራት ነው። ጠይብ ወደ አላህ የሚያቃርበን ነገር ደግሞ ያው የአላህ ትእዛዝ ሊኖርበት ይገባል። ዒባዳ ከሆነ ትእዛዙ ሊኖር ይገባል ማለት እንደዚሁም ክልክል ነው ከተባለ ደግሞ አላህ ከልክሏል ከተባለ ማሻአላህ ከልክሎታል ብለህ ከማንም ክልከላ በላይ ትልቅ ያኒ ክልከላ ነው ብለህ ፈጣሪ የከለከለውን ነገር ልትረቀው ይገባል ማለት ነው። ጠይብ ሌላው እስልምና ምርጥ ዲን ነውና ያው ይሄ እስልምና ማለት ተውሂድ ነው። ተውሂድ ማለት እስልምናችን ነው እና እያንዳንዳችን በሚገባ ይሄንን ማየት ይጠበቅብናል። እሺ የመጨረሻ ውድ ታዳሚዎቻችን ማሳሰባችሁ ነገር ምንድነው? ትልቁ ሽርክና ትንሹ ሽርክ፣ ሽርክ አልአክበርና ሽርክ አልአስገር የሚለዩበት ነገር ምንድናቸው የሚለውን ኢንሻአላህ መለስ ብለን እናያለን። አንደኛ ሽርኩል አክበር يخرج من الملة ከእስልምና ጎዳና ሙሉ ለሙሉ ሰውየውን ያወጣዋል፣ ምንም ተስፋ የለውም ማለት ነው። ወልአስገር አስገር የሚባለው ግን ሰውየውን ከእስልምና አያወጣውም ነው። ሁለተኛው ደግሞ አሽርኩል አክበር ማነው? ሽርኩል አክበር ትልቁ ሽርክ የሚባለው ሰውየውን ዘላለም ዓለም ለጀሃነም እሳት ይዳርገዋል። ወሽርኩል አስገር ትንሿ ሽርክ ግን ሙሉ ለሙሉ ሰውየው ዘላለም ዓለሙን የጀሃነም እሳት ነዋሪ አይሆንም ማለት ነው። ሌላው ሶስተኛው ደግሞ አሽርኩል አክበር ትልቁ ሽርክ يحبط جميع الأعمال ስራን ሁሉ ምን ያደርጋል? ከንቱ ያደርጋል፣ ያብሳል ማለት ነው። ወሽርኩል አስገር ሽርኩል አስገር ትንሿ ሽርክ የሚባለው ግን ሙሉ ለሙሉ ስራን አያበላሽም ማለት ነው። ሙሉ ለሙሉ ስራን አያበላሽም። ያው ያ ለሪያ እና ለሱምዓ የገባው በተወሰነ መልኩ ስለተደባለቀበት ያንን ያክል ያበላሸውና ከዛ በኋላ አላህ ሱብሓነሁ ወተዓላ ዘላለም ዓለም የጀሃነም እሳት አያደርገውም ነው። ሌላውና የመጨረሻ ሽርኩል አክበር ትልቁ ሽርክ ማለት ሰውየውን ያኒ ደሙን ክብሩን ምን ያደርገዋል? ሐላል ደም። ሽርኩል አስገር ግን ትንሹ ሽርክ ግን ያለበት ሰው እነዚህን ነገሮች ሐላል አያስደርጉም ነው። አላህ ሱብሓነሁ ወተዓላ እኔንም እናንተንም ከሽርክ አላህ ሱብሓነሁ ወተዓላ ይጠብቀን። እንግዲህ ኢንሻአላህ ለዛሬ እዚህ ላይ እናቆማለን። በሌላ አርስት እስከምንገናኝ አላህ ሱብሓነሁ ወተዓላ ተጠቃሚዎች እኔንም እናንተንም ተጠቃሚዎች አላህ ያደርገን። ወሰለላሁ ወሰለም ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢሂ ወሰለም።